ጀርባ ሕይወት መታዘብ ይቻል ዘንድ እነሆ ታጁ አንዱ ሆኑ። ለታጁ የሕይወት መሰረት ማለት
ገንዘብ ነዋ፣ ብር ዶላሬ ብሏል ፈረንጅ።
ታጁ ሰውን ሰው ያደረገው ምንድነው ተብለው እንኳን ቢጠየቁ መልሳቸው ቁልጭ ያለች ናት። እሷም
አራጣ ነዋ፣ ወለድ እስኮስቲኒስቲ ፋርማሲስቲ ይላል ፈረንጅ። ምን ሊል ፈልጎ ነው? ገንዘብ መድኃኒት ነው።
ስለ ዘመድ፣ ወገን፣ ሀገር ታጁ አንዳች የሚያውቁት ጉዳይ የለም። ይህ ሁሉ ለታጁ ምንም ነው። ስለ ሀብታቸው ሚስጥር የሚጠይቃቸው እሱ የመጀመሪያም የመጨረሻም ጠላታቸው ነው።
ምን አገባ ምን አገባ? ማንስ ቢሆን ምን ያገባል?
የትም ስጪው ዱቄቱን አምጪው ብሏል ማይክል ጃክሰን።
ለበርካቶች በሕይወታቸው መጨረሻ ላይ ወዴት መግባት ትፈልጋላችሁ ተብለው ቢጠየቁ ለነፍሳቸው መዳን ሲሉ መንግስተ ሰማያት ወይም ደግሞ ገነት ማለታቸው አይቀርም። ለታጁ ግን ይህ ጥያቄ ቢቀርብላቸው መልሳቸው
ባንክ ቤት፣ bank office።
የታጁ ገንዘብ ለባለቤታቸው ህመም መድኃኒት መግዛት እንኳን አልቻለም።
መድኃኒት ክኒን ምን ያደርጋል? ለሰው መድኃኒቱ ሰው ነው። ሞኝ አትሁኚ። የሰው ልጅ አፈር ነህና ወደ አፈር ትመለሳለህ በተባለው መሰረት አንቺ ቃልሽን አክብረሽ ወደ አፈር እየሄድሽ ነው። እኔም ካሁኑ ይኸው ጥቁር ልብስ ለብሼ የልጆቼን እናት በለቅሶ ልሸኝ ነው።
እናም የታጁም ገንዘብ ባለቤታቸውም ሁለቱም ወደ መቃብር ወረዱ። አንዱ የምር አንዱ ለሚስጥር። ዛሬ ግን ታጁ በሁለት አጣብቂኝ ሚስጥሮች ውስጥ ተዘፍቀዋል። አንዱ አታላዩ አራጣ ተበዳሪ ተክሌ ሲሆን፣ ሁለተኛው ደግሞ ግቢውን እያመሰ ያለው መንፈስ ነው።
መንፈሱ እኮ ነው ግቢውን የሚዞረው ያለ ጣራውን።
መንፈሱ ምንድን ነው? ከየት መጣ?
ይኸው
ምንድን ነው የሚፈልገው? ማን ነው የላከው? እነዚህ ሁሉ ጥያቄዎች ቤቱን አምሰውታል።
በቤታችሁ ልጄ
ቤተሰቡም ቀን ከሌት ጸሎቱን ተያይዘውታል። ታጁ ግን
ልጄ ታጁ በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ። ምንድን ነው የሆንከው እናቴ? ተው እንጂ በስመ አብ በል። አይዞህ አይዞህ፣ በስመ አብ በል፣ በስመ አብ በል፣ አይዞህ አይዞህ።
ዞረኝ እኮ አይቼዋለሁ።
በስመ አብ በስመ አብ ወወልድ ወመንፈስ ቅዱስ። አቤት ያንተ ያለ አይዞህ ልጄ ታጁ ተው እንጂ አትጨነቅ እናቴ። መንፈስ እኮ ሲጨነቁ ሲጨናነቁ ነው የሚወደው የሚያጠቃው። ስለዚህ ተደሰት እናቴ፣ ደስተኛ ሁን። የሚደሰትን ሰው ነው የማይቀርቡት።
እንደዛ ነው
አዎ አይዞህ በቃ ተደሰት።
እና መደሰት ነው የሚሻለው
እንዳያጠቁ አትጨናነቅ እባክህ። አይዞህ
እንጂ መብላት፣ መጠጣት፣ መዝናናት ነው ጥሩ።
በቃ በቃ እንደሱ ሁን በቃ አይዞህ ተው አይዞህ በስመ አብ በስመ አብ በል አይዞህ ተደሰት ተደሰት።
ገንዘብ የማየቱም ቀርቷል። በቀሪው ገንዘቤ ልደሰት እንጂ ነካኝ እኮ እያየሁት እኮ ነው የነካኝ።
ልብስህንም ቀይር ልጄ ታጁ፣ ልብስህንም ይኸው እንዴት እንደቆሸሽክ እስኪ እንዴት ነበር።
እስኪ የሚበላ አምጪ በሏት ልጅ እኔን የወዲትን
ማንን ልጥራት? የወዲት
ወይም ይተውት እናቴ፣ ገንዘቤ ለመቼ ሊሆነኝ ነው?
ታምጣልህ።
ሄጄ እበላለሁ። ይተውት።
አይዞህ አይዞህ።
ምንድን ነው ይሄ ሁሉ ማፍጠን?
ጠሩኝ እንዴ የኔ አባት?
ና እንብላ እያልኩ አልሰማልከኝ።
አዝዣለሁ አዝዣለሁ።
ታዲያ ካዘዝክ ምን አባክ ያስፈጥጠሃል?
ተናገሩኝ እንዴ የኔ አባት?
ኧረ ምንም አላልኩ። እባክህ እና እንብላ እያልኩ አልሰማ ብለኸኝ እንብላ እባክህ።
አይ ምን እኔንም አዘገዩት። መጣሁ እጄ ልታጠብ።
እጅህን ልትበላ ነው? እሺ ጥሩ ነው። ምን አባቱ ሊያደርግ ነው? ሊበላ ነው? አፈር ድሜ ነው የማስበላው። ይህንን አጥንት ወስጄ ነው አይኑ ላይ የምወረውርለት። የገሰረት እንደ ቀልድ መጠየቅ አይቻልም እንዴ? ቀረ ማለት ነው። እንዲህ ነች እናት። ጥብሴ ቢበላ እጠብሰዋለሁ።
በጣም ነው የማመሰግነው በእውነት እድለኛ ነኝ።
መጣ
በጣም ነው የማመሰግነው።
ብላ።
እሺ ይብሉ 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 father።
እየበላሁ ነው። ጠቀለልከው ጎሽ፣ ጠቀል አድርገህ ብላ ብላ እናቴ ብላ።
በጣም እድለኛ ነኝ።
እድለኛ ነህ እንጂ በጣም እድለኛ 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 ሰው ለራስህ ና አስገባው አስገባው ብላ ከፍቶልሃል። ደስ የሚል ሰው አጋጠመኝ። እኔም ብለው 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 ብላ ደስ ይላል እ ብላ እንግዲህ ምን አደርጋለሁ? አንተ ጎበዝ ነህ፣ ጎበዝ አንበሳ፣ ጎበዝ ጀግና። ተበሰብከው ከፍቶልሃል። ይዝጋ ለቁሜ ተከፍቶታል። እሱም ጠይቂው መብላትና መቅመስ ይለያያል። በላው አልበላ ወጣሁ እኔ ይከፍልሻል። ሰውየው ዘመድም የለው ምን ይወጣል? ውይ ውይ ወጣ ወይ ተስፋ መቁረጥ እንዳንተ በውሃ ጨዋታ አለ። ጉደኛው ነው ደግሞ። በነፍስ መቀለድ ነው። ተለዋጭ ነፍስ አላችሁ ጋራጅ አስቀመጣችሁት። ምግብ ቤቱ የት ጋር ነበር እናንተ? እዚህማ ደህና ደህና ሰው ነው የሚውለው። ያ አሳማ የበላብኝን ምግብ እዚች ቤት ነው የምመልሰው። ደህና አድርጌ ቷ ቷ ቷ ቷ ቷ አድርጌ ገቤን እመልሳለሁ። ተክሌን እዚህ ውሃ ውስጥ እየዋኘ ባገኘው ጉሮሮውን አንቄ ነው የማወጣው። ለምን ያልመለሰው 86,000 ብር አለ። ይቺ ደህና ቦታ ናት። ያ ሌባ የበላብኝን ነው የምበላው። ይኸውልህ መጣልህ ማለቴ መጣልን ብላ። አሁን ክብደት ስንት ደርሷል?
80።
80። ጎሽ ትጨምራለህ ገና። አያያዝህ ደህና ነው። ለቀም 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 አረካት እንደ ዶሮ። እኔ በልቶ የሚያባላ ሰው ደስ ይለኛል። ጎበዝ ነህ።
አዎ ይብሉ የኔ አባት።
ልብላ።
አዎ ይብሉ ይብሉ።
እሺ እሺ፣ እኔ እሰይ እሰይ። አንተ ጎበዝ።
የሚጠጣስ ምን ይምጣሉ?
አንተ ደስ ያለህን እዘዛት።
ነይ እስኪ እኔ እስቲ በእኔ ስም አንድ ቢራ አምጪላቸው። ይብሉ ይብሉ ይብሉ።
እንትንም ትጨምርበት አበዛው ለስላሳ። አንቺን ማን መራጭ አደረገሽ? ክፈይ ተብለሻል ወይ? እንደ የዛሬ ልጆች በሰው ገንዘብ ይሄን ያክል ማን ክፈይ ያለሽ አንቺን? እዚህ ሁለቱንም አምጪው። አታናድድም? አሁን ታናድዳለች። ምነው እናቴ እየጮኸች ነው።
አዎ hello፣ ምንድን ነው
አትቆጣ፣ እኔ ልቆጣልህ።
እንዴ? ገቢ አድርጉልኝ ያልኳችሁን ብር እንዴት ነው የማታስገቡት?
ምቀኝነታቸው አስገቡ።
ምን የምኑን? የግንባታውን 1.5 ሚሊዮን። ኧረ ባረክ ምንድን ነው የምትለው? ምን? አዎ ልክ ነው። አሁኑኑ አሁኑኑ ነገርኩ።
አይ
ከስራ እንዳታስተጓጉልኝ። መሆን ያለበት ነገር ነው።
አይ
ምን እንደው ኧረ
ምን እንደ
አዎ በቃ ጨርሻለሁ።
እሰይ
ቻው።
እሰይ እናት የዳህ ልቅ ይበል።
ምን አሉኝ? እኔ አባት
ስንት ብር ነው ያልከው አሁን?
1.5 ሚሊዮን ብር።
ሚሊዮን ብር።
አዎ።
ውይ እናቴ፣ አንተስ ደህና አድርገህ ብላ።
አዎ።
አለህ ደህና?
አዎ።
1.5 ምን ሚሊዮን?
1.5 ሚሊዮን ጣና ዳር ግንባታ አዎ ጀምሬያለሁ የኔ አባት።
ጀምረሃል? የሰው ገንዘብ ሁሉ ሚሊዮን ደርሷል። የኔ ገንዘብ ግን እንኳን ሚሊዮን ሊሞላ ገና ሚ አልሆነም። ሚሚ እንደሆነ ቀርቷል። በየሰው እጅ ተበትኖ። ብላ ብላ እናቴ።
በላው የኔ አባት፣ በላው።
አንተ ግንባታ ነው ያልከው?
አዎ የኔ አባት።
ደህና አድርገህ ገንባው።
እሺ።
ይኸው ስምህን ቀየርኩት፣ ስምህን ቀየርኩት።
ምን አሉኝ የኔ አባት?
አባ ገንባው ብያለሁ።
ጎሽ ጎሽ።
ሲያዩህ እኮ ራሱ ትልቅዬ ግንብ ነው የምትመስለው። እውነቴን እኮ ነው። አባ ገንባው ብያለሁ። እውነት ሰው እንዳንተ አይነት ጋር አይውልም። አስገባኸው። ጎሽ አንዱ ሊበላኝ ዛሬ።
ምንድን ነው ነገሩ?
ኧረ ተወው ልጄ፣ ሌላ ጊዜ እናወራዋለን። ሊበላኝ እግዚአብሔር በኪነ ጥበቡ ነው ያወጣኝ። በልቶኝ ነበር ዛሬ።
እየበላሁ የኔ አባት።
እሺ እሺ።
አይ
ልጅቷንም አዘዝክልኝ አይደለም?
አዝዣለሁ የኔ አባት።
የሚፈልጉትን ጠጡ የኔ አባት አልከኝ አይደለም? አይ እናቴ ለንግግርም ጊዜ የለም። ታስገባዋለህ።
አዎ አዝዣለሁ።
80 ነው ያልከው?
80።
ጎሽ የዛሬ ዓመት ድፍን 180 ትሆናለህ። እኔ እንደዚህ ነው ደስ የሚለኝ።
ወክሩ።
እውነቴን ነው። ልጅቷንም አዘዝክልኝ።
አዎ።
ጎሽ ስምህን ቀየርኩት።
ምን አሉ የኔ አባት?
ስምህ አዲሱ ትእዛዙ፣ አቶ ትእዛዙ
አዎ። ትእዛዙ። ወርቅ
አዘዝካቸው እኮ በባንክ 1.5 ሚሊዮን አልካቸው።
አዎ። የግንባታ ብር ነው። ምን ይደረግ?
እሰይ እሰይ እናቴ ጎሽ ወዴት መሄድህ ነው አሁን?
አዎ ትንሽ ጉዳይ አለችኝ።
እ?
ትንሽ ጉዳይ አለችኝ።
እግዚአብሔር ይስጥልኝ እናቴ፣ ለዘላለም ኑር አንተ መላጣ። ይሄ ሰው ነው። እንደዚህ አይነት ሰው ጋር ሰው አይውልም አያድርም። እኔማ ከዛሬ ጀምሮ እዚች ቤት ነው የምመጣው። በቃ እዚች ቤት ነው የምመጣው። በቃ ወይ ጉድ!
አባቴ ምን ልጨምረው?
ልጨምሮት ትላለች እንዴ እቺ ልጅ ዛሬ ምን ነካት? ሰውየው የምፈልገውን አዞ ሄደ አይደለም እንዴ? ምንድን ነው የምጨምረው? አንቺ ምን እጨምራለሁ ሌላ? በቃኛ
የተጠቀምነውን በሙሉ እኮ ይክፈሉሽ ብሎኝ
ይክፈሉሽ ብሎ ማን ይክፈሉሽ ብሎ ሄደው?
እንደዚህ ተቀምጦ የነበር።
እጂ ምን ትላለች እቺ ውሸታ አይልም።
ሂሳቡን ያዘጋጁ።
ይክፈሉሽ ብሎ እንዴ 1.5 ሚሊዮን እኮ ሲል ነበር። ኧረ የኔ የገንዘብ ዋጋም የለው። ዛሬ ደግሞ ወፍራም ወፍራም ሌባ ላይ ነው የጣለኝ። አንዳች አንዳች የሚያክል ሌባ ይክፈሉሽ ብሎ ወይኔ ታጁ፣ ወይኔ ታጁ። አሁን የዚህም ቤት ሂሳብ እኔ ነኝ የምከፍለው። ይህ አመዳም መላጣ ደግሞ እሱ ነው ሚሊዮን ብር ያለው። ሚሊዮን የሚባል ጓደኛም የለው ሌባ አናውቀውም። ወይኔ ብሬ፣ ወይኔ ታጁ፣ ወይኔ ብሬ። እማ ሆይ ሰው ከተፈጥሮ ጋር ይደሰታል እንጂ እነዛ ጅቦች ሊበሉኝ ሊበሉኝ ገንዘቤን ጨርሰው እኔን ሊበሉኝ። ሰው ተፈጥሮ ጋር ነው መዝናናት። ሰው መዝናናት ያለበት በተፈጥሮ ነው። ይሄ ሰው ብልጥ ሰው መሆን መቻል አለበት።
ምክንያቱም ይህን ሰው የሚያስደስተው እንደ ቅድሙ አይነት ምግብ አይደለማ። እነዛ ጅቦች ሊበሉኝ ሊበሉኝ ትንሽ ሲቀራቸው ነው የተረፍኩት። ሰው እንዲህ አይነት መናፈሻ ቦታ አይዝናናም። እናቴ እንዴት ነሽ? ኧረ መልስም የለው። ይሄ በጣም የተሻለ ሰው መሆን መቻል አለበት። እናቴ እንዴት ነው? ይህንን ንፋስ ትኮመኩመዋለህ ብቻህን ብቻህን።
ድሮስ ቢሆን ብዙዎቹ ባሉበት ዓለም እኮ ብቻህን ነው የምትኖረው። አንተ ራስህ ብቻህን ነህ።
ብቻህን ነህ። እውነትህን ነው።
እውነት ውሸት የሚባል ነገር የለም። ሁሉም ነገር አንጻራዊ ነው።
ገና አሁን ቀለም የዘለቀው ሰው መጣብኝ አሉ እማማ ወለቱ። እሺ።
የሰው ልጅ መጀመሪያውም መጨረሻውም ለቅሶ ነው። ወደዚች ምድር ሲመጣ ከት ብሎ እየሳቀ ነው የተባለ ሰው ሰምተህ ታውቃለህ?
ኧረ የለም፣ የሰው ልጅ እስካሁን አልሳቀም፣ ገና ነው። አልሰማሁም። ግን እንደው አንድ ነገር የገረመኝ ነገር እንደው እንዴት አንተ አልከኝ ብዬ ትንሽ ገርሞኛል።
እና አንቺ ነው የምትባለው?
ኧረ በስመ አብ ወልድ መንፈስ ቅዱስ፣ እኛ በዘራችን እስካሁን አንቺ አልተባልንም። ማለቴ እንደው አንቱ ብትለኝ ብዬ።
እሱ የፊደላት ጨዋታ ነው። እኔ እዚህ ውስጥ ምንም የሚያገባኝ ነገር የለም። የፍጥረት አባት አብርሃም እድሜው የትየለሌ የሆነው ማቱሳላም አንተ ሲባል እንጂ አንቱ ሲባል አናውቅም። እነሱን ተዋቸው። ከፈጣሪ በላይ እድሜ ያለው አለ?
ኧረ ማንም።
እሱ ራሱ አንተ ነው የሚባለው።
ወይ እውቀት!
በዛም አለ በዚህ ግን እናቴን በግፍ ገደሉ። ይኸው እሷ ከሞተች ጀምሮ መንፈሷ በመራኝ እጓዛለሁ። ዛሬ ራሱ አባይ ዲያር ሂድ አለኝ። ይኸው መጣሁ። ይኸው ይኸው ይኸው።
ምስኪን አፈር በበላው።
መብላት ትችላለህ። ለተትረፈረፈ አፈር ማንም ሊከለክል አይችልም። እኔ ያልኩ እናቴን ገደሏት ነው።
እናቴ ከዚያስ ምነው ምንድን ነው? በስመ አብ ወወልድ ወመንፈስ ቅዱስ ምንድን ነው? ከዚያ አዎ ከዚያስ እናቴን ገደሏት አልክብኝ። እኔ ከዚያስ
እንዴት ከዛስ ይባላል?
እንዴት
ከሞት በኋላ ምን አለ? ጸጥታ።
ልክ ነው፣
አበቃ፣ ጸጥታ።
ልክ ነው። በእርግጥ የለም።
ዳሩ አንተ ሞትን ቀምሰኸው አታውቅም።
በስመ አብ ወወልድ ምን አደረኩ? ገና ነኝ እኮ።
እናም እኔን በግፍ 2 ዓመት 2 ዓመት አሰቃዩ።
የሚያሰቃይ ያሰቃያቸው።
እነሱን ታዲያ በዚህ
አይ እሱን ነገር አልወድም።
መዘርገፍ ፈልጌ ነበር።
በመድኃኒዓለም ብያለሁ። በቤተሰብ ደረጃ አልወድም። በቤተሰብ እናቴ እሱን ነገር እየደበቀች ነው ያሳደገችኝ። እባክህ ወደ ውስጥ አስገባው። እሱን ነገር አልወደውም። እናቴ አይኑን ሰጥታ ሳይን ያሳደገችኝ። ገባው ገባው ገባው። ሰይጣን ነው፣ ሰይጣን ነው። አስገባው እናቴ። አትሸው ኧረ ተው። ኧረ
ከዚያ በኋላ ስለምን ነበር እያወራን ያለነው?
ማን? እኔ እናንተ አንተ ነው ያወራኸኝ። አንተ ያወራኸኝ እያዳመጥኩ ነው። ያወራህ ነው ስለ ሞቱት እናትህ ነው። እናትህ ደጓን ሴትዮ ገደሉብህና ደጓን ሴትዮ ሞቱ። በቃ እኛም እያለቀስን ቀበርናቸው።
ምንም እኮ እጅ የለበትም። አንተ ልጃቸውን እኔ አልስቅም። እኔ በጣም አዝኛለሁ፣ ግን አንተ ልጃቸውን ወስደው አሰሩ እንዳሰቃዩ። ይሄ ግን አንተ ልስቅ ትችላለህ። እኔ ግን በጣም የሚያሳዝነኝ ነገር ነው። ግን
እንዲያው አንቱ በለኝ አልክ እንጂ ገና እኮ ልጅ ነህ።
ልጅ ነኝ ይሆናላ እንግዲህ ህልም እንደፈችው ነው።
አሁን ለጊዜው አንድ ቦምብ አለኝ።
ቦምብ
አዎ ቦምብ መትረየስ፣ ታንክ፣ መድፍ፣ launcher።
ይኖርሃል። ውይ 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 ውይ! እኔ መናፈሻ ሄድኩ ብዬ ነበር። ጦር ኃይሎች ግቢ ነው እንደ የገባሁት ወንድሜ፣ ይቅርታ አድርግልኝና።
እሱን መዘረጋገፍ ፈልጌ ነበር።
ተዋቸው፣ ተው እባክህ፣ እሱን ነገር እባክህ ተው፣ አስገባው እባክህ ተው፣ እሱ ነገር
ቅር አለ።
ምን ሆኜ ቅር ይለኛል? ምን ሆኜ ቅር ምን አረከኝ አንተ ደህና ሰው። እኔ በሳቅ ብር
አንተን በመተዋወቄ በጣም ነው ደስ ያለኝ። አንተስ?
እኔም በጣም ነው ደስ ያለኝ። በጣም ደስ ብሎኛል። እውነቴን ነው። አንተን ጋር በመታወቂያ
እኔ እንኳን ካጠገቤ ቁጭ ብሎ የሚያዳምጠኝ ሰው ስላገኘው ነው ደስ ያለኝ። አንተ በምንድን ነው ደስ ያለህ?
እኔ እንግዲህ ምክንያቱ እኔ ይቅርታ አድርግልኝ፣ ይቅርታና ምክንያቱን አላውቀውም፣ ግን እንዲሁ በጣም ነው ደስ ያለኝ። ደስ ብሎኛል። እባክህ ተወኝ።
ለመሆኑ እናቴ ስትሞት አንተ የት ነው የነበርከው?
ኧረ በመድኃኒዓለም ይዤሃለሁ፣ እንደው በፈጠረ እንደው በእናትህ ይዤሃለሁ። እኔ ከሞት ጋር አታያይዘኝ። እኔ ስለ ሞት አልወድም። እንዴት ነው ነገሩ? አልወድም እንዴ እኔ አላውቅም። እኔ መሞታቸውንም እናትህ አላውቅም። እኔ ምንም አላውቅም።
አላውቅም።
አሁን እኔ እኔ ታውቃለህ።
መሞታቸውን አላውቅም። እንዲህ አይነት ክደት ነው የሚያስጠላኝ።
ምንድን ነው ነገሩ ታዲያ? እንዴ
አሁን እንኳን እየነገርኩ እንዴት አታምንም? ቢያንስ እኔ እናንተ እንኳን ለምን አንተማመንም?
እንተማመናለን፣ በቃ እንተማመናለን። እኔ አምናለሁ ወንድምዬ፣ እባክህ ተው እሱን ነገር አስገባው። እኔ አምናለሁ አልኩኝ እኮ።
ስለዚህ እናቴ ሞታለች።
እናትህ ሞተዋል። አዎ ሞተዋል፣ ሞተዋል። ሁለት ሶስት ጊዜ ሞተዋል።
ፈጣሪ ባለህበት ቦታ ተመስገን። እናቴን የሚያስታውስልኝ ሰው አገኘ። እስኪ ስለ እናቴ ንገረኝ። የእናቴን መልክ አስታውሰኝ፣ ንገረኝ።
የማን የአንተ እናት?
አዎ ንገረኝ።
እናትህማ የሆኑ ቀይ ሴትዮ ናቸው ይታዩኛል። እና እንደገና ደግሞ የቀይ ዳማ እና ደግሞ ጠይም ይሆናሉ አንዳንድ ጊዜ። እናትህ ብቻ ቆንጆ ሴትዮ ነበሩ እና ቁመታቸው ፊቴ ላይ ያለ ረዘም ይሉና አንዳንድ ጊዜ ደግሞ አጠርም ይላሉ። ብቻ ቆንጆ ሴትዮ ነበሩ። ደልደል ያሉ ቀጠን ብለው ወፈር የሚሉ ነበሩ። ፊቴ ላይ ያሉ ናት። ደግነታቸው እናቴ በተለይ ያንን ጢማቸውን ጀርገግ ጢማቸው ጢማቸው አልኩኝ እንዴ በመድኃኒዓለም በመድኃኒዓለም እያለሁ ተሳስቼ ነው። ጢማቸው አልኩኝ እንዴ ተሳስቼ ነው። አፈርሶን እሱ ነገር አይ ውሸቴን ነው።
ሐሰተኛ ሰዎች ሞት ይገባቸዋል ያለው ማን ነበር?
ማንም ፈላስፋ ነው። ፈላስፋ የቱርክ ፈላስፋ ነው። የግሪክ ነው። የግሪክ በአባቱ ቤልጅየም ነው አሉኝ ባለፈው። በመድኃኒዓለም እያለሁ በመድኃኒዓለም አፈርሶን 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 ወይ ዛሬ ወይ ዛሬ
አፈር አፈር ማለት ታበዛለህ። አፈር ትወዳለህ?
ኧረ እኔስ አልወድም። ዛሬ ጥሎብኝ ነው። ውሸቴን ነው።
ለምን ትዋሻለህ? እኔ ይሄ ሚስጥር ብቻ ነው የማይገባኝ። ለምን ትዋሻለህ?
እባክህ
በውሸት እናቴን ገደሏት፣ በውሸት እኔን አሰሩኝ። እንደዚህ አይነት ሰዎችን ጥላቻና ሽሽት ያቃጠላችሁትን ዓለም ትቼ ጸጥ ረጭ ወዳለው ዓለም መጣሁ።
እናንተና ውሸታችሁ ግን ይኸው እስካለሁበት ቦታ ድረስ ተከታተላችሁ። ለምን አትተውኝም? ለምን ትከታተሉኛላችሁ? ለምን አትተውኝም?
ያልተከታተልኩም ወንድሜ አጋጣሚ ነው። እኔ ትቻለሁ። በእኔ በኩል ተልፋል።
ለምን ኮተት ደራርባችሁ ትሄዳላችሁ? ወደዚህ ምድር ስትመጡ የነበረውን የጨቅላውን የዋህ ልብ መቀመቅ አውርዳችሁ ከሞትና ከውርደት ጋር ዳንኪራ ትረግጣላችሁ።
እሺ
ሳይደርሱባችሁ የምትደርሱ መድረሻ ቢሶች።
መሄድህ ነው እናቴ፣ እንገናኛለን።
ድሪቶን አራግፈህ የሕፃኑን ልብ ይዘህ ተመጣ እንገናኛለን።
እሺ እሺ፣ ይዤ እመጣለሁ። ቻው። ሌታም አሳሳች አይጥ ደግሞ አንተም ብሎ ሰው አስፈራሪ ጎበዝ አላወቅም። ከፖርቴን አለማውለቄ ነው እንጂ እዚህ ድሜ ነው የማበላ። ደህና ሁን እናቴ። ቻው ቻው ቻው። ወይ ዛሬ ወይማ ወይ ወይማ ወይ ወይማ ወይማ ወይ እሆናለሁ። ድጋሚ ድርሽ አልልም። አቅማዳ እኔ ገንዘብ እሱ ስማ፣ ይኸውልህ አንተ ስማኝማ፣ ይኸውልህ በእኔ ገንዘብ አይደለም ሰው የምትሆነው። አንተ ለነገሩ መቼውንም ሰው አትሆንም። አንተ ስትፈጠር ሰው አይደለህማ። ይኸውልህ ስማ፣ ይኸውልህ እኔ ሌላ ንግግር የለኝም፣ ሌላ ንግግር የለኝም። በአስቸኳይ ገንዘቤን እኔ ሌላ ንግግር አልፈልግም። ይኸው ስማ፣ አይደለም አታፍጥጥብኝ፣ ነግሬሃለሁ። አንተ አፍንጫም ብዬ እንዳላሳረፈህ ዋ እኔ ነግሬሃለሁ። ምን ወንድሙ ነኝ የእሱ ወንድም ነኝ ባትል ይሻልሃል። ለአንተ እኔ አፈርኩኝ። የተክሌ ወንድም ነኝ ከምትል ባትል የት ሄዶ ነው ወንድም? እሺ የት ሻወር እየወሰደ አፈር የፋኩበት። ይኸውልህ እንደዚህ በለው፣ መጀመሪያ ማስለቀቅ ዕዳን ነው በለው። ይሄ ከፍሳፍ አዎ ንገረው መጀመሪያ። አዎ ዕዳን ነው ማስለቀቅ፣ በአስቸኳይ ብሬን እንድታመጣ ብለህ ንገረው። በቃ ሌላ ንግግር የለኝም። አበቃ። ምንድን ምን ያስለፈልፎታል? የተክሌ ወንድም ሆነህ ነው እንደዚህ የምታወራው? እኔ አንተ ነገር ያለው ኮስኮስ ወይም ብዬ እንዳላሳወርፍህ መጣሁ መጣሁ። ስማ ትነዳ እንደሆነ ንዳ። ተክሌ ጋር ነው የሚሄደው። ተክሌን ታውቁት ይሆናል። አዎ ንዳ፣ ቶሎ በል አድርሰኝ፣ ቶሎ በል። እኔ አይደለሁም፣ እኔ አይደለሁም። ቆይ ምንድን ነው የምትጠብቀው? ምንድን ነው? አንተ ደግሞ እጅህን ትዘረጋለህ፣ እጅ የሌለህ ቆመሃል። ቁጭ በል ባለጌ። ጭንቅላቴ ላይ ወጥተህ ወጥ መስራት እኮ ነው የቀረህ አንተ ባለጌ።
እኔንማ ክብሬን አትንክም።
ክብሬን ምን ክብር አለህ አንተ? ምን ክብር አለ? እንነጋገር ከተባለ የሰውን ሰይጣን ማታምጣ። ምን ክብር አለ ባለጌ?
እስኪ ቁጭ በልና ሻይ ቡና በል መጀመሪያ።
ሻይ ቡና ሻይ ቡና። አይ ዘዴኛው አንድ ነገር ጠባህ ልደፋኝ አልደፋ እሪት
አንተ አንተ
አልደፋ ባለጌ ከብታም።
እንደዛ አላሰብኩም። ይኸውልህ በቃ በዚህ 2 ቀን ውስጥ እንዳልከው ገንዘብህን እመልሳለሁ። በጣም ትንሽ ፕሮግራም ስላለኝ እኮ ነው ማስተካከል።
የአንተ ፕሮግራም አያልቅም እኮ። አንተ ራስህን ችለህ እኮ የአንድ አመት ፕሮግራም ነህ እኮ፣ የአንድ አመት ከሩብ ያው
ምን በቃ አሁን የሚጠጣ ምን ላምጣ? ለስላሳ ወይስ ቢራ ምናምን?
ቤትህን ማሟልተሃል አይደለም? ተክሌ ጎበዝ እኮ ነህ። ኧረ ፍሪጅ ገዝቶ ተክሌ ተክሌ፣ አዎ አንተ ትቀዘቅዛለህ፣ እኔ እቃጠልልሃለሁ በገዛ ገንዘቤ። ጎሽ ኧረ አሟልታ ቴፕም ገዝተሃል። ጎሽ ቴፕ ትከፍታለህ ማለት ነው፣ ትደንሳለህ። እኔ በሀዘን እቃጠላለሁ። ይኸውልህ አንተ መቼም ጭንቅላት የለህም። ጭንቅላቴን ወስጄ አስገባልሃለሁ።
ግድ የለም በቃ አሁን ይኸውልህ ምንም ችግር የለም። አንተ በቃ ያልከኝን ገንዘብ አልፈልገው፣ በቃ ገንዘብህን ከጥቂት ጊዜ በኋላ በሙሉ መልስልሃለሁ።
ብሬን ነግሬሃለሁ።
ምን የሚጠጣ ነገር ላምጣ?
በዚህ 2 ቀን ውስጥ ካላመጣህ ነግሬሃለሁ። ህግ ፊት ነው የምገትርህ።
ምንም ችግር የለም። በዚህ 2 ቀን ውስጥ ይኸውልህ በቃ ገንዘብህን እሰጥሃለሁ። ታጅዬ
ጨርባሪ አንተ አጭበርባሪ፣ አንተ የሰራኸኝ ስራ እኮ አንተ አጭበርባሪ። ምንድን ነው ያልከኝ? ምንድን ነው ያልከኝ? ቆይ እንነጋገር ከተባለ ምንድን ነው ያልከኝ? መኪና አለኝ አላልክም?
እና አሁንም እኮ አለ እንደ መኪና እኮ
መኪና አለኝ አላልክም? እንኳን መኪና የለህም። ዋ ሪጎሬ ነው የማስገባህ ሌባ።
አይታችሁ እንኳን የሰጠኸኝን ገንዘብ ልመልስልህ ይቅርና ገና ያከማቸውን ገንዘብ ሰብስቤ እንደምወስደው እኔ እንደማደርገው ማን በነገረ። እንገናኛለን። አዘጋጅቼልሻለሁ።
ቆይ ግን እማሆይ፣ ቆይ አባዬ ስንት ጊዜ ነው ድሌን የሚያበላሽብኝ?
ምን ነው ሚሚዬ፣ ዛሬ እኮ ንስሐ የምንገባበት የፈጣሪን ፊት የምንፈልግበት ቀን ነው። ደህናም አይደለሽ ልጄ?
እናንተ ህይወትን በደንብ በሚገባ አድርጋችሁ አጣጥማችሁት ሊሆን ይችላል። እኔ ግን ገና ምንም አላየሁም። ስለዚህ አግብቼ ህይወትን በደንብ ማየት እፈልጋለሁ።
እና ዛሬ እጮኛሽን አባትሽ ጋር ልታስተዋውቂው ተነጋግራችሁ የለም እንዴ? ቀጠሮ ይዛችሁ የለም?
እና እጮኛን ያህል ነገር ዝም ብሎ በባዶ ቤት ደረቁን ይመጣል እንዴ እማሆይ?
ልክ ነሽ ልጄ። ታዲያ እኔ ምን አባቴ ላርግሽ ልጄ? ምን አረግሻለሁ?
አንቺ የምትናገሪያትን እኮ ሰምቼሻለሁ። እኔ ታጁ የአንቺን እድል ቤት በኩል ነው የሰበርኩት።
ሁለት ሶስት ጊዜ ሰብረህብኛል።
እድልሽን ለመሆኑ አንቺ ስትፈጠሪ እድል አለሽ?
አዎ።
ንገሩኝ ባይ እድል የሌለሽ ሰው እኮ ነሽ ስትፈጠሪ። ደግሞ ቢኖርሽስ ቢሰበርስ እንክትክት ይበልልሻ።
ለምን እንክፍት ይወጣል?
ይንክትክት ይውጣ ይሰባበር።
ለምን ይወጣል?
ኧረ ተው ታጁ ተው። ምን አለ አሁን የሁሉ ጉድ ምንድን ነው? የሁሉ ንግግር ምን አለ ብታርፍ?
ይተው እንጂ እናቴ፣ ይተው እንጂ ክፉ ክፉ አያናግሩኝ እንጂ እናቴ። እርስዎማ ቁጭ ብለው እያሰሙኝ አይደለም እንዴ? እሰማለሁ እኮ ተኝቼ።
ማን እኔ?
አዎ እርስዎ።
ምንድን ነው የሁሉ ጩኸት? ቆይ በእናታችን ቤት አርፈን መቀመጥ አንችልም?
ግባ እና ተኛ አንተ እንቅልፋም ዶሮ ሂድ። አንተ ዝም በል። የምናወራው ስለ ጋብቻ ነው። አንተ ጋብቻ አይመለከትህ አይደለም እንዴ? አንተ አንድ ጊዜ ሆድህን አግብተህ ቁጭ ያልክ ሰውዬ ነህ። ስሜን እንዳታነሽ እሺ? ነግሬሻለሁ።
እንግዶቹ ሲመጡ የሚበሉትን ነገር እናዘጋጅ፣ ብር ስጠን። ከዛ በኋላ ስምህንም አላነሳም።
እንዴ እማ ሆይ እነዚህ ሰዎች የሚመጡት የታጁን ገንዘብ ለመብላት ነው እንዴ? ደግሞ ይኸውልሽ የሚበሉት የሚጠጡት የሚፈልጉ ሰዎች አይመስሉኝም። እቤታቸው በልተው ጠጥተው እንዲመጡ ንገሯቸው።
እንዴ
እንዴ ምን ችግር አለ እንዴ?
ነውር ነው፣ ነውር ነው። እንዲህም ተደርጎ አይታወቅም ታጁ፣ ነውር ነው። እንዲህማ አትበል።
እስከዛሬ አልተደረገም፣ ወደፊት ይደረጋል።
አልተደረገም።
ማስለመድ እኮ ነው።
አሁን እሷ እጮኛዋን ከኛ ጋር ለማስተዋወቅ ሽር ጉድ ስትል ራሷን ጠብቃ
ታጁ ገንዘብ ያወጣል እንግዳ ይቀበላል ብለሽ አስበሽ ከሆነ እንዳታስቡ፣ ዮዲቴ ዳንኤል እንዳትገምቱ። እኔ ለዚህ የምመድበው አንድ ሳንቲም የለኝም። ገንዘብ ነው ለማውጣት ያው ትያታለሽ እንጂ አላወጣ አላወጣ።
አይ ግን አባዬ፣ ቆይ ስንት ጊዜ ነው እሺ እኔን የምታዋርደኝ?
ታጁ ያንቺን እድል ቤት በኩል ነው እባክሽ። እኔ ታጁ ያበላሸው እስኪ በይ ንገሪኝ።
አንተ ብትረሳው እኔ ግን መቼም ቢሆን አልረሳው።
አዎ እንግዲህ ይሄ ቤት የመጀመሪያ አይደለም።
አዎ።
ይሄ ቤት እኮ ማለት የእጮኛ የወደፊቷ ሚስትህ
የወዲት
እሷ ቤተሰብ አባቷ ቤት። ይህ ሌላ ቦታው እንደዚህ ፈልፈት ብለህ ተቀምጠህ አታውቅ ይሆናል አይደለም? ደስ አይልም ግን ደስ ይላል እኮ።
አዎ በጣም በጣም ደስ የሚል ቤት ነው ያለው።
ጎሽ ዘና ብለህ ተቀመጥ፣
እሺ እሺ፣
ደስ ይላል።
በጣም በጣም ደስ።
ትገርማለህ በጣም አሳሳቅህ ልዩ ነው። ሽልማት ያስፈልግሃል።
እሺ።
ለምን አንተ ስትስቅ 55 ጥርስ ነው ያለህ። ተው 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 ተው፣ ዝም ብለህ አትሳቅ ልጄ።
ምክንያት ያስፈልጋል። እኔ ገርመኸኝ ነው የምስቀው። አንተ ደግሞ ዝም ብለህ ከከከከ ትላለህ።
አይ ለጨዋታ።
ለጨዋታ ታዲያ 55 ጥርስ ይገለጣል እንዴ? አያስፈልግም፣ ይባክናል።
እሺ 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 father።
ቆጥበው ጥርሶችን። ተው የምልህ እሱን እኮ ነው። አውቀናል እኮ መፈራራት አያስፈልግም አይደለም?
አዎ አዎ እሱስ አዎ።
እንቀጭ ቀጯን እንቀጭ ቀጯን መነጋገር ጥሩ ነው።
አዎ አዎ።
እንደው ዮዲት ጋር የተገናኛችሁ አንተዬ
አይ በጣም ነው የምንተዋወቀው።
መንገድ ላይ አይደለ?
አዎ አሃ።
አንቺም አታርፊ፣ መንገድ ለመንገድ ትዞሪያለሽ አይደለ? አፈፍ አደረግሻት ማለት ነው። ጎበዝ ነሽ። እግርሽ ረጅም ነው። እችን ከተማ ላፍ ላፍ እያደረግሽ ዮዲትን የመሰለች አበባ እ ስንት ነው ደሞዝህ? እንዴት ነው ስራህ? ምንድን ነው የምትሰራው?
ስራ እንኳ የለኝም። ከዩኒቨርሲቲ ትምህርቴን የጨረስኩት ዘንድሮ ነው።
እ?
ከዩኒቨርሲቲ ያው
ስራ ምን የለህም?
ያው ዘንድሮ በዲግሪ ፕሮግራም ነው የጨረስኩት ትምህርቴን።
ኧረ አንተ ሰውዬ አትቀልድ። እውነቴን እኮ ነው። ስራ ምንድን ነው?
አልያዝኩም።
ተወው ስራውን። እሺ ተወው ስራውን ተወው። ባንክ ምን ያክል አለህ?
ገንዘብ የለኝም። ያው እንደነገርኩት እኮ ትምህርቴን የጨረስኩት ዘንድሮ ስለሆነ ገንዘብ ገና
ኧረ አንተ ተጫዋች ነህ መሰለኝ። ተጫዋች ነገር ነህ አንተ። በጣም ነው የተጫወትከው እኮ። ባንክም ብር የለህም
የለኝም፣ ለጊዜው የለኝም።
እ? ኧረ ሳይኖርህ አትሳቅ፣ አያምርም። እንዴት እንዳስጠላኸኝ አሁን በአንድ ጊዜ ማን በነገረኝ። ኮሰኮስከኝ። ሙት የሆነ ስቅጥጥ የሚል ነገር የለም። ሰቀጠጥከኝ።
ነገ ከነገ ወዲያ ገንዘብ ይገኝ የለም እንዴ?
ሌባ።
አይደለም እኮ father፣ እኔ እኮ አሁን የመጣሁበት እኮ
ተነስ ተነስ፣ ቁጭ በል፣ ውጣ።
እሺ እሺ እሺ፣ እንደዛ እኮ አይደለም father።
ወይኔ አምላኬ፣ እንደው ምነው ባላመጣሁት በቀረብኝ። ወይኔ እግዚአብሔርዬ፣ ኧረ እንደው ሞቼ በቀረብኝ ምነው። ወይኔ እናቴ ብትኖርልኝ ኖሮ።
ነግሬሻለሁ። አንድ ብለሽ ስሜን እንዳታነሺ ነግሬያለሁ። ዋ በኋላ በምን ተደራረስን እንዳትዪ። ውሻ።
ባይ ነግሬሻለሁ። አንቺ የታዱ አይደለሁም። ይቺ ከፍት እኔ አንቺን እድል ነው የምሰብረው። ክፍታ ማነህ? ማነህ? ምንድን ነው ማነህ? ማነህ? ምንድን ነው ማነህ?
አንተን እስከ መቼ እንታገሳለን?
ለማን ናችሁ? ምንድን ነው?
የፍጥረት ደም እጅህ ላይ አለ። እጆችህን አሽትታቸው እስቲ።
እጆችህ የኔ
ደም ደም አይሸቱም።
ኧረ ይሸታሉ ይሸታሉ ይሸታሉ።
እናም የዛች ምስኪን ደም በሰማይ እጅጉን ይጮኻል።
አዎ የዛን ጊዜ አሁን ልክ ነህ። በስተት ነው በስተት ሴትዮዋ ምስኪን አንገት ተዋሳሰኝ።
ተወኝ እባክህ ተወኝ። ያን ጊዜ ባለማወቅ የፈጸምኩት ስህተት ነው። እባክህ ተው፣ ሰው አሳስቶኝ።
ዛሬ ደግሞ የእሷን ሀብት አራጣ እያበደርክ ብዙዎቹን ታስጨንቃለህ።
እራሳቸው ናቸው የሚበደሩት።
ስለዚህ ነፍስህ በሰማይ ለጥያቄ ትፈለጋለች።
ስለዚህ ምን ገና ነኝ እባክህ፣ ገና ነኝ። ገና ምንም የህይወት ፍሬ እኮ ገና የለኝም። ገና ነኝ፣ ገና ነኝ። ትንሽ ትንሽ ቆዩኝ እባካችሁ። የህይወት ፍሬ እኮ የለኝም። ገና ነኝ። ሰዎቹ ራሳቸው ናቸው መጥተው የሚበደሩት። እኔ ምን ላድርጋቸው? ስጠኝ ሲሉኝ እኮ እሰጣቸዋለሁ።
ከማን ጋር ነው የሚያወራው?
እናም ገንዘቧን ወስደህ ቀበርከው።
አዎ ቀብሬዋለሁ፣ ቀብሬዋለሁ።
አባቷ ግን ለፍተው ነበር ያወረሷት።
አዎ የእናቴ የተከለችው ዛፍ በግራ በኩል አድርጌ ቀብሬዋለሁ። ገንዘቧን በፌስታል አድርጌ ቀብሬዋለሁ። ለአንተ ግን ጭምር ብነግርህ አትንካኝ፣ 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 አትንካኝ።
ዛሬ ግን ትነጠቃለህ።
አትንጠቀኝ፣ አትንጠቀኝ፣
ነጥቄሃለሁ።
አትንጠቀኝ።
እናማ በቃ የማንነታችንን ዝባዝንኬ ስንጎትተው ስንጎለጉለው ብንሞት አያልቅም። ምናልባት እናንተ ወላጅ አልባ ያላችኋቸው ህፃናት ማን ያውቃል፣ ወላጆቻቸው እንኳን እነሱና ለማንም የማይጠቅሙ ጠንካሮች ሊሆኑ ይችላሉ። ግን ሞተዋል ወይም ጠፍተዋል። እኛም በፍጥረታችን ላይ አንድ የተበላሸ ነገር አለ። ይቅርታ ንግግር አላብዛባችሁና ህፃናቱ እናንተን ይጠብቃሉ። ከየት ከማን የሚል ጥያቄ ግን አልቀበልም። የምሞላላችሁም ዝርዝር ሰነድ የለም። ግን በፊርማዬና በተሞላው አድራሻዬ ለህፃናቱ ማሳደጊያ ይሆን ዘንድ ጥቂት እንደው ነገር ሳበረክት በጣም ደስታ ይሰማኛል።
በእውነት ስለተደረገልን የገንዘብ ድጋፍ በፈጣሪና በምናሳድጋቸው ህፃናት እጅግ እጅግ አድርገን እናመሰግናለን። ግን ለግንዛቤ ያክል በዚህ የወጣትነት እድሜ ላይ የዚህ ሁሉ ሀብት ባለቤት ለመሆን ያበቃ የህይወት ሚስጥር ምን ይሆን?
ይሄ እንኳ እኔንና ትዳር ወላጆቼን የሚያስከፋ ምስኪን ጥያቄ ስለሆነ ባትጠይቂው ይሻላል።
በእውነት
ይልቅ
ቀስ አድርጊው ውስጥ
የት አባት
ወይ ጉድ ወይ ጉድ!
ቁጭ በይ
ታጁ
እናቴ።
ምንድን ነው የሆነው? እንደው ብትነግረን ምን አለ? ማን ነው ሌባ ነው ገባ ያልከና?
ሌባ አይደለም፣
እንግዲያ
ሌባ ነው፣ ሌባ ነው። የዕቃ ሌባ መሰሎት እናቴ?
እንግዲያ
የነፍስ ሌባ ነፍሴን ሊነጥቀኝ ሲል ነው ያዝኩት እናቴ።
ዳቢሎስ ማለት ነው አይደል?
እሱን እርሶ ነዎት የሚያውቁት። እኔ ዝርዝራቸው እኔ ጋር የለም።
እኔ ጋር ያለው የተበዳሪዎች ዝርዝር ነው።
አቤት ያንተ ያለ፣ አቤት ያንተ ያለ፣ አቤት።
የመናፍስት ዝርዝር የለም።
ብትጮህ እኮ ሰው ይደርስልህ ነበር።
ማን ነው የሚጮኸው? አንቺ እኔ ታጁ ነኝ የምጮኸው
ምን አለበት?
ወይ? ዛሬ ይሄ እኮ በዓለም ያልተደረገ አዲስ ታሪክ እኮ ነው እናቴ። ይሄ በአማሪካ መጻፍ አለበት አይደለ?
ኧረ ወዲያ፣ ኧረ ወዲያ፣ ኧረ ወዲያ።
መጀመሪያ በሩን አንኳኳው መንፈሱ።
ማን? በስመ አብ፣ እንደ ሰው ማለት ነው።
እንግዲህ እኔ ምን አውቃለሁ። በኋላ ማለፍ ይቻላል አለኝ።
አንተውን መጥቶ ጉድ እኮ ነው፣
ስሜኑ ላ ተናደድኩና ወዴት ነው የምታልፈው ብያልኩት።
ጉድ እኮ ነው።
ከዛ በኋላ እንዳንዳች አደረገኝና እጁን በጣም አድርጌ ዝዝ አደረኩና በኋላ ልሰብረው ስላሳዘነኝ አሳዘነኝ፣ አለቀሰ። በኋላ ሰላም አነሳሁና ወደ መሬት ተከልኩት። እንደ ካሮት ባናቱ ቆሞ ቁጭ።
ኧረ ኧረ ያንተ ያለ፣ ያንተ ያለ፣ ያንተ
እጄን አየህ፣ እጄን አቤት፣ ይሄ አሞኛል።
አቤት።
አሁን አራገፍኩት እኮ ጥርሱን ፈልጉት በዚህ አራግፌ ነው የለቀኩት።
ማንን? አንቺ ጤናማ አይደለም ብዬሻለሁ። አቤት ያንተ ያለ። ኧረ እባክህ ንስሐ ግባ፣ እባካችሁ ንስሐ እንግባ።
አይ ከእንግዲህ ምን ሊቀር እናቴ፣ ገንዘቤን እኮ አጥቻለሁ። ከእንግዲህ ገንዘቤ ሁሉ ጠፍቷል።
አሁን በዚህ ሰዓትም ገንዘብ ስላለ አቤት ንስሐ እንግባ እባካችሁ። ኧረ እባካችሁ፣ ኧረ እባካችሁ እንደው መጣሁ ማለት።
ያታጁ
በስመ አብ ወልደ መንፈስ ቅዱስ፣ በስመ አብ ወልደ መንፈስ ቅዱስ።
እኔ አይደለሁማ።
ልጄ ታጁ
ማን ነው?
ጤና ይስጥልኝ።
እግዚአብሔር እንደምን ነህ?
እንደምን አለሽ? እንደምን ሰላም ጤና ይስጥልኝ ማዘር።
ሰላም ነህ? ታዲያ እንዴት ነህ? ደህና ነህ?
እንደምን ናችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
አባዬ እጮኛዬ ተክሌ ያልኩህ እሱ ነው።
ተክሌ መጣ ሌባ
ተዋወቁ ኖሯል የኔ ነው።
ካለ ዛሬ አይቻቸው አላውቅም።
ተክሌ ወራዳ ገንዘቤን
ኧረ እባክህ ተኝ፣ ኧረ እባክህ እባክህ እባክህ።
እኔ አይደለም።
ብትቀመጡ ምን አለ? እስኪ አስቀምጡ።
ስማ አንተ ተክሌ በዚህ መጣ በዚህ መጣ ጭበርባሪ ሌባ አንተ። ይኸው ስማ፣ እሷን አንተ ታገኛለህ ያለው ድሬ
በጣም አሟቸዋል።
ትንሽ እኮ አሞት ነው። ቁጭ በሉ እባካችሁ።
በቃ ሌላ ጊዜ እንመጣለን።
ለነገሩ እኛም ሳንዘጋጅ ነው ድንገት የመጣችው።
Okay፣ በቃ የሚያስፈልግ ነገር ካለ ደውይልኛል።
ችግር የለም። እሺ እሺ።
Father no need።
ምን አለ ብትቀመጡ ልጄ።
እግዚአብሔር ምሕረቱን ያምጣልን።
አሜን አሜን።
አሜን።
ሌላ ጊዜ እንግዲህ ያው
No, no፣ አይገባም። አይዞህ እረፍ ይበል።
ኧረ እባክህ ታጁ፣ ኧረ እባክህ እባክህ እባክህ
ሌባ
በሉ ሂዱ። በቃ ደውይልኝ፣ ችግር ካለ ደውይልኝ።
በስመ አብ ወወልድ ወመንፈስ ቅዱስ፣ በስመ አብ ወወልድ ወመንፈስ ቅዱስ።
እደውልልሃለሁ።
ታጁ እባክህን ተው።
ተክሌ ሌባ ተክሌ ሌባ ተክሌ ሌባ ተክሌ 80 86 ተክሌ ሌባ። እንግዲህ ምን ቀረኝ? እንግዲህ ምን ቀረኝ? ያችን ቆሻሻ ዓለም ትቼ ወደ እናንተ መጥቻለሁ። እናቶቼ እንዴት ናችሁ? እናንተ ጋር ሰላም ነው? እኔማ ገንዘብ የተበዝብዞ መጣሁላችሁ።
አዎ እናቶቼ መጣሁላችሁ። ገንዘቤን ሁሉ ተበድረው ጨርሰውት ነው ባዶዬን መጣሁ። አዎ ሁሉም ካዱኝ፣ የምነግረው አጣሁ። ከእንግዲህም የምኖረው እናንተ ጋር ነው በጸጥታ። እናንተ ክፉ አትናገሩ፣ ብድር አትበደሩ። እናቶቼ አሁን ወደዚህ መጥቻለሁ። በቃ እዛ አስቀያሚ ዓለም የተሰራሁትንማ እየቆየን እናወራለን። እናወራለን አልኩኝ እንዴ? አወራችኋለሁ ለማለት ፈልጌ ነው። እናንተማ አድማጭ ናችሁ። ግን ደግሞ ማን ያውቃል የእናንተን ዓለም ማታና ሌሊት ላይ የሚሆነውን። ምናልባት እኔ አድማጭ ልሆን እችላለሁ፣ ሊቀየር ይችላል ነገሩ። ቢሆንም የሆድ የሆዳችንን እንጫወታለን። አዎ አንቺ ዓለም ደህና ሁኚ። ከእንግዲህ ታጁ ብለሽ እንዳትጠሪኝ ተካክደናል። ይኸው ይዤብሽ የመጣሁት ነገር የለም። በሀብቴ የገዛኋት የድሮ ልብሴን ብቻ ነው ይዤ የመጣሁት። ሌላው የኔ አይደለም፣ የኔ አይደለም። ሌላ ነገር አላመጣሁም፣ እንዳትጠይቂኝ። ይህ ኮተታም ደግሞ አንቺ ጋር ነው እያበደርኩ የኖርኩት። ደግሞ ይሄን እንበደር ብላችሁ ነው ጥሩንቆስ ሁሉ። በቃ እዚህ ሰላም አግኝቻለሁ። በቃ ከእንግዲህ ታጁ የለ፣ መበደር የለ፣ ማበደር የለም። ደህና ሁኑ። እነዚህ ጋር ማውራት ይሻላል። የድሮ ወዳጆቼን አግኝቻለሁ። የድሮ ወዳጆቼ ጋር ተገናኝቻለሁ። ኑሮ እናቶቼ ክልቱም ክልቱም አላችሁ። ላሽ ላሽ አንቺ ማነሽ? ማን ምን
ደስ የሚል ቃና። በጸጥታ መሃል የሚገኘውን ታላቅ ፍስሐ በልቡ መሃል ለማፍሰስ የመጣ ታላቅ እንግዳ። አሁን በእርግጠኝነት የዚያን የሕፃን የዋህ ልብ ይዘህ ወደ የዋሆች ምድር እንደመጣ ቅንጣት ታክል አልጠራጠርም። የእናቴን የዝምታ ምስጢር አስታወስኩ። ይቺ ከዚህ ከመቃብሩ ስር ጸጥ እንዳለች አለች። የገፋችሁ ወስዳችሁ ደግሞ ለሌላ ስንት ዓመት ታበሰብሱኝ ይሆን?
Hello፣ አንተ አየለ ነህ? አዎ አየለ፣ እየውልህ ታጁ እኮ ዛሬ መቃብር ቦታ ሙቶ ተገኘ። አንተ ሬሳው ሆስፒታል ነው አሉ ያለ። እባክህ በልና ቶሎ ና ድረስ። ታጁ እኮ መልካም ሰው ነበር። አይ ታጁ፣ አይ ታጁ፣ አይ አይ አበዳሪ ጠፋ እንግዲህ ዋይ።
ዛሬ ግን በሕይወት የለም። ኧረ እባካችሁ እስቲ እባካችሁ አምጥታችሁ አታስለቅሱ። እኔ ይኸው መቃብሩ ቦታ ድረስ ወስዶ የገደለው ሰው እስከሚረጋገጥ ድረስ ምርመራ ተደርጎ አሁን ስለምናውቀው እባካችሁ ዝም በሉ።
እንዴት እያንዳንድሽ ታጁን ደፍተሽ በየቤትሽ እንጀራ ልትበይ? አዎ አውቅሻለሁ። ግማሽሽ ተበድረሽ ገንዘብ አልመልስም ያልሽ ሌባ ሁሉ። እኔ በየሰው ላይ የበተንኩትን ገንዘብ ሳልሰበስብ ታጁ ይሞታል ብሎ ማለት ትያታለሽ። አልሞትም።
ኧረ አንሱ፣
አንተ ገፊ አልሞትማ፣ አልሞትም። በእኔ ቦታ አንተ ገባና
እንደዚህ ሁሉ
ያዙት፣ አጁ ተረፍክ።
አታገላቱ እና ይሞታል ብለው ነው የመጡት። እርሶ አለው እኔ ታጁ አልሞቱም።